አሁን እየወጡ ያሉ መረጃዎች አሉ። በሃናን ሞትና በቤተሰቦቿ መካከል የተለያዩ መረጃዎች እየተናፈሱ ነው የሚገኙት እና እስቲ በጓደኞቿ እንዲሁም በቤተሰቦቿ እየወጡ ያሉ አንዳንድ መረጃዎችን እስቲ እንወያይበት።
እሺ ይቻላል። እኔም ሰምቼው ነበር። ግርምትም ጭሮብኛል። ምክንያቱም እየሰጡ ያሉ አስተያየት የማይመሳሰል ወይም ደግሞ ከሚዛን የማይሰጥ ወይ ደግሞ ምንም አይነት መልስ የማያስገኝ አይነት ምላሽ ነው እየሰጡ ያሉት። እናትየው ነበሩ ትንሽ አሳማኝ፣ እናትየው ዞር ገሸሽ አረጓቸውና እናትየው አባትየው በየማህበራዊ ሚዲያው እየመጣ የሚናገራቸው ቃለ መጠይቆች እጅግ በጣም ግርምትን የሚያስጭር ነው። ምክንያቱም እናትየው የተናገሩት፣ እናትየው የሰጡት ቃለ መጠይቅና አባትየው አሁን ላይ የሚሰጡት ቃለ መጠይቅ ምንም አይነት ምላሽ የማይሰጥ ወይ ደግሞ እዚህ ግባ የማያስብል ነው። ሁለት ደግሞ የሃናን ወይ የሟች እህታችን የሃናን ጓደኞች በየኔታ ሚዲያ ላይ የሰጡት ቃለ መጠይቅ በጣም የሚያሳፍርና ከጓደኛ የማይጠበቅ ምላሽን የሰጡት። ምክንያቱም እንዴት እቺ ሴት ወይ ደግሞ ሃናን ራሷን ልታጠፋ ትችላለች ወይ ለሚል፣ ልታጠፋም ላታጠፋም ትችላለች የሚል አስቂኝ መልስ ሰጥቷል። ምክንያቱም እነዚህ ሰዎች አብረው በልተው አብረው ጠጥተው ልጇን በጣም የምትወድ፣ ለልጇ በጣም የምትሳሳ፣ መኖር የምትፈልግ ሴት ናት ብሎ ሁለት ከዛ በኋላ እቺ ሴት ራሷን ታጠፋለች አታጠፋም ለሚለው መልስ ልታጠፋም ላታጠፋም እዚህ ግባ የማይል መልስ እንዴት ይሰጣል? እና ይህ ነገር በጣም መነጋገሪያ ሆኗል። ከጓደኛም የማይጠበቅ ወይስ እነሱ ላይ የደረሰባቸው ምን አይነት ነገር ቢኖር ነው የሚለው መልስ እንዳናገኝ አድርጓቸዋል።
አዎ፣ እንዲያውም እኮ ከጓደኛ ማለት ከነዛ መካከል በየኔታ ቲዩብ ቀርበው ሀሳብ ከሰጡት የሀናን ጓደኞች መካከል አንዷ ማለትም ስለ ከሀናን ጋር ተጣልተው፣ ማለትም የእጮኛዋ ተጣልተው ከወጣ በኋላ ወዲያው የለቀቀውን post እኔ አይቼዋለሁ። ግን በሰዓቱ ያው ብዙ ሰዎች ለምንድን ነው እንዲህ ያለው ብለው ሲጠይቁኝ ምንም አይ መልስ አልሰጥም፣ ምንም መልስ አልሰጠሁም ነበር። እንዲሁም ደግሞ ለሰርጓ ዝግጅት ነው የመጣችው ብለዋል። እንግዲህ አባቷ፣ ወላጅ አባቷ፣ የሀናን ወላጅ አባት እንደተናገሩት ከሆነ ከጅማ የሄደችው አንዳንድ የቤት እቃዎች አሟላለሁ ብላ ነው እንጂ ምንም ኒካ አስራለች ብለው ነበር። ነገር ግን ጓደኞቿ ደግሞ ለሰርግ ዝግጅት እንዴ bridal day ለማክበር ነው የመጣችው። Bridal day ዋን ለማክበር ደግሞ የውበት ሳሎን ገብታ እኔ ሙሉ ነገሯን ከጨረስኩ በኋላ እንዲህ እንዲህ ነበር ብላ ተናግራለች። እና እዚህ ጋር ግር የሚያስብለው ነገር አንዴ ኒካ አስራለች። Already ኒካ ካሰረች ደግሞ እንዳገባች እንደ ባለቤት ሚስት ነው የምትቆጠረው። ነገር ግን እዚህ ጋር ደግሞ ያሉ ጓደኞቿ ለሰርግ ዝግጅት ነው የመጣችው፣ bridal አክብራ ለሰርግ ዝግጅት ነው የመጣችው እንጂ ለሌላ አይደለም ብሎ የሚያወዛግብ መልስ ሰጥተዋል። በተለይ አንደኛዋ ጓደኛዋ ብዙ ሰዎች ማንን ነው የምታገባው ብለው ሲጠይቁኝ እየደወሉ፣ በተለይ ከጅማ አካባቢ እየደወሉ ሲጠይቋት ምንም አይነት ምላሽ እንደማትሰጣቸው፣ አይ እኔ አላቅም የሚል አይነት መልስ ነበር የምሰጠውና ይሄንንም ለምን መደበቅ አስፈለገ? ማለት እውነት ይሄ ነገር ምንም ተደብቆ አይደለም የተደረገው፣ በሐላል ነው ከተባለ ለምን ታዲያ እውነታውን መናገር አልፈለጉም ጓደኞቿስ? ለምን ይሄንን ጉዳይ እስቲ?
አዎ እውነትህን ነው። እኔም በጣም ግር ያለኝ ነገር ነው። ቀደም አንስቼልሃለሁ። በጣም የሚገርመው እነዚህ ሰዎች ግራ የሚያጋባ መልስ ነው እየሰጡ ያሉት በየሚዲያው። አባትየው ሌላ ነገር ነው የሚያወራው። አባትየው አዲስ አበባ እየሄደችው ከጅማ ቤት ቀለም ልታስቀባ ልታሳድስ የቤት ዕቃ ልትገዛ ነው ይላል። እዚህ ጋር ሞኝቷ ደግሞ የሰርግ ፕሮግራሟን ለማዘጋጀት ነው ይላል። ግራ እኮ ነው ያጋቡኝ። እና ደግሞ ትልቅ ጥያቄ የሆነብኝ ነገር ቢኖር እኔ እናትየው እቺ ልጅ ሀናን አረፈች ከተባለ በኋላ ወይ ደግሞ የሞተች ሰዓት ለእናትየው ተደውሎላት ነበረ እና ተደውሎላት ነይ ተብላለች እና በተለያየ ስልክ ነበር የተደወለላት። የተለያዩ ሰዎች ነበሩ የደወሉላት። መጀመሪያ ሆቴል ነይ ያሏት። ሆቴል ሄደች እናትየው ሆቴል ሄደች፣ ያረፉበት ሆቴል ነይ ተብላ ሄደች። ሆቴል ላይ አልነበሩ። ለምንድን ነው እንደዛ እያደረጉት? ምንን ለማዘናጋት ነው? ወይ ደግሞ እነሱ ያቀዱትን እቅድ እስኪጨርሱ ድረስ ይችን ሴትዮ ግራ አጋቧት። ምን ፈልገው ነው? ወይ ደግሞ ምን ተፈጥሮ ነበር? ወይ ደግሞ እዚህ ጋር በየሆስፒታሉና በየቦታው ምን አይነት ነገሮች እየተደረጉ ነበሩ? እናትየው ስትኳትን የተለያዩ ሆቴል የተባለች፣ ሁለተኛ ሌላ ሆስፒታል የተባለች፣ ከዛ በኋላ ነው መጨረሻ ላይ ነው ትክክለኛ ቦታ የተነገራት።
በተለያዩ ስልኮች ተደውሎላል። ይህ ነገር እና ደግሞ በዛ ሰዓት ለእናትየው የደወሉላቸው ሰዎች ስልክ ለምን አልተያዘም? ወይ ደግሞ ለምን ለምርመራ እነዛ ሰዎች አልቀረቡም? ይቺ ሴት ሞታለች ብለው ለእናትየው የደወሉ፣ ታማለች ብለው የደወሉ ሰዎች ለምን ለህግ አልቀረቡም? ትልቁ ጥያቄ ይሄ ነው። እና አሁን ፖሊስ እየመረመረ ነው። አዎ እየመረመረ ከሆነ ደግሞ እያንዳንዱን መረጃ እንደ ወሳኝ ነገር መውሰድ አለበት። ምክንያቱም ሁሉ መረጃ ነው አንዱ ልክ የሚሆነው አይደለም። በግምት እየተካሄደ ነው ወደ ትክክለኛው ወንጀል ፈጻሚ ወይ ደግሞ ትክክለኛው እውነታ መቅረብ የሚቻለው። ስለዚህ እኔ አሁን ጥያቄ የሆነብኝ ከዛስ እናትየው በቃ እያሉ ስቅስቅ እያሉ የተናገሩት ምንድን ነው? ልጄ ተገላ ነው አልሞተችም። አባትየው እኮ ተሳስተው የተናገሩት ነገር አለ። ልጄ በሆስፒታል ሲሄድ ራቁቷን ነበረች እና ሰውነቷ ላይ ምንም አይነት የተሰበረ ሰው የወደቀበት ምንም አይነት ነገር የለም። ነገር ግን ባልየው አይደለም ለዚህ ተጠያቂ ይላሉ። ግንባሯ ላይ የተቦደሰ ነገር ነበረ ጭንቅላቷ ላይ። እንደዛ ካሉ በኋላ በጣም ነበር የምታሳሰው፣ በጣም ንጹህ ገላ ነበር የነበራት አሉ። እና ምንድን ነው ነገሩ እየተካሄደ ያለው? እውነትስ እነዚህ ቤተሰቦች ላይ ምን አይነት ነገር ቢደርስ ነው? እና ደግሞ እነዚህ ጓደኞቿ ተጠያቂ መሆን አለባቸው። ምክንያቱም እውነታውን እስኪያወጡ ሕግ ፊት መቅረብ አለባቸው ብዬ ነው ማምነው። ምክንያቱም ምርመራ በትክክል ሊካሄድባቸው ይገባል። አባትየውም እስካሁን ክስ አልመሰረትኩም፣ አልሄድኩኝም፣ ለቅሶ ላይ ነው ቁጭ ብያለሁ እያለ ነው። እና እዚህ ጋር የሀናንን ፍቅር እጮኛ ፍቅረኛ አይደለም እጮኛ እየተባለ ነው፣ በኒካ ገብቷታል እየተባለ እውነት ነው። እጮኛዋ ተጠያቂ አይደለም ያን ወንድ አትወንጅሉት ብለው እንዴት ለምን እንደዚህ አይነት መልስ ይሰጣሉ? ምክንያቱም እያንዳንዱ ነገር ላይ ጥርጣሬ ሊኖር ይገባል።
አዎ ድጋፍ
እነሱ ላይ አባትየውና ይህ ሰው ያላቸው ምን አይነት case አለ ወይ ደግሞ ቤተሰቦቻቸው ላይ የታሰረው የሀናን እጮኛ ምን አይነት ጥቃት እየፈጸመባቸው ቢሆን ነው አባትየው? እኔ እኮ በቃ የሆነ ነገር ሳይደርስባቸው አባትየው እንደዚህ አይነት ምላሽ አይሰጡም። ምክንያቱም ልጅ ነው የሞተባቸው፣ ፍርሃት አለባቸው። የሆነ የፈሩት ያስፈራቸው ነገር እንዳለ ነው ያመንኩት።
በትክክል አዎ፣ ጉዳዩ መፍትሄ እንዳገኝና ፍትህ ለሴት እህቶቻችን እንዲሰፍን፣ ምክንያቱም በሃናን ጉዳይ መሰረት ሌሎች ሴት እህቶቻችንም ገመናቸው ተደብቆ ያልተነገረላቸው እንዲህ በሚዲያ ያልተነገረላቸው ሴት እህቶቻችን አሉ። እናም ጋው እዚህ ጋር እኛ ፍትህን ለማስፈን ፍትህን ለማምጣት ትክክለኛውን የሆነ ውሳኔ ፍርድ እንድታገኝ የበኩላችን ድርሻ እየተወጣን ነውና በ comment አንዳንድ በጣም የማያስፈልጉ ማለትም ምንም እዚህ ግባ የማይባል የማይጠቅም comment የሚጽፉ አንዳንድ አድማጮቻችን አሉና እባካችሁን አብረን ተባብረን የዚችን ሚስኪን እህታችንን ሀቅ እናውጣ፣ ተባብረን ፍትህን እናስፍን የሚል ሀሳብ ነው ያለን። እና ሌላው ደግሞ የሃናን ወላጅ እናት በጣም እስካሁን ድረስ እያወዛገበን ያለው ነገር ቢኖር ለምንድን ነው የጠፉት? ወዴት ተሰውረው ነው እንዴ? ለምንድን ነው ወጥተው ስለ ጉዳዩ አንዳንድ መረጃዎችን የማይሰጡ? እንግዲህ መጀመሪያ አካባቢ አንዴ ብቻ ቃለ መጠይቅ ተደርጎላችሁ ከዛ በኋላ ግን የት እንዳሉ ሁላ ራሱ አይታወቅም በአሁኑ ሰዓት። እና ይህ ነገር ምንድን ነው?
እውነት ነው። ከ3 በላይ ሚዲያዎች እዛ ድረስ ቦታው ድረስ በመሄድ ቃለ መጠይቅ አድርገዋል። መረጃዎችን ሰብስበዋል። እና እናትየው አፏ የተዘጋበት ምክንያት ምንድን ነው የሚለው እኔ የመጀመሪያ ቃለ መጠይቋን አስታውሳለሁ። ሀናንና ባልየው ወይ ደግሞ እጮኛዋ ተጣልተው ነበር፣ ተጨቃጨቁ እና ያረፉበትን ሆቴል ማናጀር ግባና አግባባልኝ የት ነው ያውቃትን ነው። እዚህ ጋር እኮ ባልና ሚስት ከሆኑ አንቺ አንተ ምናምን ተባብለው ከፈለጉ ተጣልተው ተማተው ነገሩን መፍታት የሚችሉት ነገር ነው። እና የትም የማያውቁትን የአንድ ህንፃ ባለቤት ወይ ደግሞ የአንድ ማረፊያ የአልጋ ቤት ማረፊያ ባለቤትን ሄዳ አግባባልኝ የሚል ፌዝ የሆነ እንትን መልስ መስጠታቸው በጣም ነው የሚያሳዝነው። እና ትልቁ ጥያቄ የሆነባት እናት ነው ይሄ ነው። እንዴት ነው የትም የማያውቃትን የልጅን የ4 ዓመት ፍቅረኛውን ራሱን መፍታት? የ4 ዓመት ከኖሩ በደንብ ያውቃታል። እንዴት ማግባባት እንዴት እንትን ማለት እንዳለበት ያውቃል አይደል? ስለዚህ ራሱ መጨረስ ሲገባው እንዴት የሆቴል ማናጀር ልኮ ምን በቃ እኔ እኮ ግራ የሚገባኝ ነገር ያዘጋጁት ነው። ቪዲዮ ነበረ። ያን ቪዲዮ በሩን ዘግቶ ሲወጣ ነው እና ሁሉ ነገር ሆን ተብሎ ተዘጋጅቶ የሚመስል ነው። ግን በቃ ወይ ደግሞ የዚችን እህታችንን ደም እግዚአብሔር ወይ ደግሞ ፈጣሪ አላህ እውነቱን ያወጣላት የሚለው እና የእኛ ደግሞ በየሚዲያ ወይ ደግሞ በየማህበራዊ ሚዲያው የሚነሳው ሀሳብ እጅግ ጠቃሚ ነው። ምክንያቱም የዚህ እውነት እንዲታወቅ እኛ የምናደርጋቸው ብዙ ሰዎች የሚያደርጉት ጫና ትልቅ መፍትሄ የሚያመጣ፣ ምክንያቱም እውነት እንድትደበቅ ያደርጋል። የብዙ ሰዎች እውነት ተደብቆ ቀርቷል። ምክንያቱም ዝም ስላልን ነው፣ ወይ ደግሞ ምንም አይነት ምላሽ ስላልሰጠን ነው፣ አይተን ዞር ስላልን ነው፣ ባልሰማም ጸጥ ስላልን ነው። እና እነዚህ ለሰዎች ሁሌ ከቆመን ልብ ይሆንና ይህ ሀገር ለፍትህ እጅ መስጠት ይጀምራል። እና ለፍትህ ነው ሁሌም መቆም ያለብን። እና እውነት ትክክል አማኝ የሆኑ ሰዎች እኮ ለእውነት ነው የሚቆሙት። እና አማኝ የሆነን ሰው ሁሉ እቺ ሴት ሰውነቷ ላይ የሚያሳምን ነገሮች አሉ እንደተገደለች፣ እና የሚያሳምን ነገር ይዘን ተነስተን ተገደለችም ተገድላ ነው ብንል ነው እዚህ ጋር አለው ግር የሚያስብለው ነገር። ግን እቺ እናትየውም የተናገሩት አባትየውም አፋቸው አንሸራቷቸው ሳያውቁ ትንሽ ያወጡት እውነት አለ። ይህን ሁሉ እያመዛዘኑ ወደ እውነቱ የሚመሩ ባይነን እና ደግሞ የጓደኞቿ ነገር እጅግ አሳፋሪ ነው፣ አሳፋሪ ነው በእውነቱ።
አዎ፣ የእነሱም ነገር ሊታይ የሚገባው ነገር ነው። ምክንያቱም እዚህ ጋር ወንጀል ሲፈጸም በጣም ጥቃቅን ነገሮች የምርመራውን ውጤት ሊያስቀይሩ የሚችሉ አጋጣሚዎች አሉና እነዚህን ነገሮች በትኩረት የሕግ አካላት እንዲያዩ አሁንም አሁንም መልእክታችን ደጋግመን ደጋግመን እንነግራለን። እንግዲህ ተከታታይ የሆኑ መረጃዎችን እያሰባሰብን ለውድ አድማጮቻችን የምናደርስ ይሆናል። ሀቁ እስኪወጣ ድረስ እኛ ከሀናን ጎን ነን። ፍትህ።